አንድ ነገር ለመወሰን ስትፈልግ ከሁለት ጎኖች ስማ። አላህ ሱብሃነሁ ወተዓላ ሁለት አይኖችና ሁለት ጆሮዎችን የሰጠን አይተን ለመናገር ሰምተን ለመወሰን ነውና ከአንድ ጎን ሰምተህ የምትወስን ከሆነ አንተ ሙሉ ሳትሆን ጎዶሎ ነህ። ምክንያቱም ሀቅ ወዴት እንዳለች አታውቃትምና። የበላይ ነህ ብለህ የበታችን አትጨቁን። የበታች የነበረ ሰው ነገ ጧት ጥሩ ደረጃ ላይ ደርሶ አንተን ሊያይህ ይችላልና አንተ ደግሞ የጊዜ ጉዳይ ነው እንጂ ነገ ጧት ደግሞ የበታችነት እጣ ፈንታ ሊገጥም ይችላልና የጽናትም ይህ ሆኖ ነው ይህ ነው ያጋጠማት። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? እንዲሁም ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። እንግዲህ ዛሬ ጽናት ክፍል 9 መጥቻለሁ። ባለፈው ቪዲዮ ላይ የመጨረሻቸው ቪዲዮአቸው ላይ ኩሩቢ በተኛበት ሰዓት ጽናት ጽናት እያለ እሷም ደግሞ ክላሱ ገብታ የምታወጣው እቃ ስለነበራት እና አንተ ተኝተህም ነቅተህም ነው ወይ ጽናት ጽናት እያልክ የምትለው እያለች እያለ በዛ ላይ ነበር የተቋረጠው። ዛሬ ደግሞ የዛሬው ቪዲዮ ደግሞ ኩሩቢና ማራዊት በአንድ ላይ ሆኖ እየተጫወቱ እያለ ሽማግሌ ልላክና እንግዲህ እንጋባ፣ እንደኔ ደስታ የለም አንቺን ትመስል ቆንጆ ለሰጠኝ ፈጣሪ ይመስገን እያለ በከፊል ደግሞ ጽናት ተኝታ ነበር። በተኛችበት ቅብዥር ጀምራ ኩሩቢ ወደ ክላሷ ሂዶ ጽናት ወይ ጽናት ወይ ሲላት 10 ጊዜ ነው አገባሻለሁ እያልክ የነበርከው እኔ ደግሞ 10 ጊዜ ደግሼ እድርሃለሁ ትለዋለች። ኩሩቢ ደግሞ ምንድነው ዛሬ ደግሞ ስለ ድግስና ስለ ጋብቻ ታወሪያለሽ እሳ ብሎ ሲላት አውቀሽኛል እኔ እኮ ኩሩቢ ነኝ ምን ሆነሽ ነው ጽናት ወይ ሲላት እንደገና ወደ ራሷ መለስ ብላ በዚህ ሌሊት ላይ ምን ታረጋለህ እዚህ መተህ ስትለው ምን ሌሊት ነው ተጧት እኮ 2 ሰዓት ሆኗል ብሎ ሲላት ጽናት ደንግጣ ወደ ኩሽና ቁርስ ታልሰራ ብላ እየሮጠች ሄደች። እየሮጠች ሂዳ ብቻዋን ማውራት ጀመረች። ለምንድን ነው ማህራዊና ኩሩቢ ተተገናኙ ጀምሬ እኔ ሰላም የለኝም? ለምንድን ነው እንዲሆንኩት? እኔ እኮ ታራ ሰራተኛ ነኝ። እኔ መኖር ያለብኝ ለራሴና አንድ ለአንድ ለአባቴ ብቻ ነው እያለኝ ብቻዋን እያወራች እያለ ኩሩቢ መጣና ጽናት ወይ ብሎ ይጠራታል። አቤት አቤት ጋሼ ብላ ስትጠራው ጋሼ ነው ያልሽው መቼም እኔን አይደለም ሌላ ሰው መሆን አለበት ብሎ እያላት እያለ አረሶ ነው አለች። ጭራሹንም በእሶ ጠራችውና ኩሩቢ በጣም ተናደደና ዛሬ ደግሞ ምን ሆነሻል? ተዛሬ ጀምረሽ ጋሽ ብለሽ እንዳትጠሪኝ እኔ እኮ እያናገርኩሽ ነው ጽናት ወይ ሲላት ይቅርታ ቁርስ ስላልሰራው ነው ማራዊት የተሰጠችኝን እቃ ሳመላልስ ስላደርኩኝ በደንብ ስላልተኛው ነው ብላ ታናግረዋለች። እንደዚህ ዛሬ ደግሞ ማራዊት አብራሽ ስላላደረኝ ትትቃዥ ያድረሻል ብሎ እንደዚህ ነሽ የሰራሽውን ስራ እንደዚህ ነሽ የሰራሽውን ቁርስ አልፈልግም ውጭ ሄጄ እመገባለሁ ብሎ መንገዱን ሲቀጥል ናሆም ይመጣ እንደሆን ለናሆም ልስራለት ቁርስ ስትለው ናሆም ናሆም ትያለሽ ከእሱ ጋር ምንድነው ያለሽ ግንኙነት ብሎ ይጠይቃታል። አይ ጽናት አይ ተመጣ ስሪሊ ብሎ ስለሚጠይቀኝ ቅድሚያ ዝግጁ ሁኜ ብጠብቀው የተሻለ ነው ብዬ ነው ብላ ጽናት ለኩሩቢ ትነግረዋለች። ኩሩቢም ደግሞ ሌላ ቤት አለው አይደለም ወይ ምንድነው ለሱ የምትሰሪው ብሎ ጥሏት ወጥቶ ውጭ ላይ እንዳለ ናሆም ጋር ተገናኙ። ናሆም ደግሞ ስልክ እያወራ ነበርና ስለ ፓስፖርት ምንድነው አንተ እዚህ ቦታ ጠብቃችኋለሁኝ እያለ እያወራ ጸጋ ምግብ ቤት እያለ ሲያወራ ኩሩቢ ደግሞ ያ ጸጋ ምግብ ቤት እኮ ባለፈ የበላነው ምግብ ቤት እጅ ያስቆረጥማል እያለ አይ እኔ ሳንተ ከፍለህበት ነው እንጂ ተጽናት ምግብ አይበልጥብኝም ሲል አንተ ጽናት ጽናት ትላለህ ለምን አታገባትም ሲለው አይ እርሜ ያልደረሰም ለጋብቻም ዝግጁ አይደለሁም ብሎ ይመልስለታል። ናሆም ይህንን እያለው እያለ ኩሩቢም ወደ ቤቱ ሲመለስ ናሆምም ስልኩን በዛው ቀጥሎ ጽናትና ማህራዊ።
ማራዊ በአንድ ላይ ቁጭ ብለው እያወሩ እያለ ጽናት ለማህራዊ ኩሩቢክ ላንቺ ምንሽ ነው ብላ ጥያቄ ትጠይቃታለች። ማራዊም ደግሞ የአክስቴ ልጅ ነው እንጂ እኔ ምንም አያገናኘንም ብላ እያወራች እያለ ኩሩቢ መጥቶ ማህላዊትና ኩሩቢ ሰላም ይባባላሉ። ጽናት ብዙም ጥሩ ስሜት አልተሰማትም እና ተነስታ ወደ ኩሽና ስትሄድ ኩሽና እንደሄደች ብቻዋን ማውራት ጀመረች። ምን ነው ለምንድን ነው እንደዚህ የሆንኩት? ከዚህ ሀገር አውጣኝ እያለች ብቻዋን እያወራች እያለ ማራዊት መጣችና ትሰማታለች። ጽናት ወይ ታገር ልትወጪ ነው ወይ ብላ ጥያቄ ትጠይቃታለች። ጽናትም ደንገጥ ብላ ማራዊ ለኩሩቢ እንዳትነግሪው ስትላት ለምን ትላታለች። ማራዊ እኔ እንጃ ብቻ እንዳትነግሪው። ማራዊት ለምንድን ነው ታገርሽ የምትወጪው ስትላት ጽናት ማራዊት ወይ አንቺ የሚወድሽ ቤተሰብ አለሽ፣ እዚህ የሚወድሽ ቤተሰብ አለ፣ የሚወድሽ ወገን አለ። እኔ ግን አንድና አንድ አባቴ ብቻ ነው፣ ለሱ ደግሞ መድረስና መኖር አለብኝ ብላ ጥያቄ ትመልስላታለች ጽናት ለመራዊ። ማራዊት ደግሞ ጽናት ወይ ተሳስተሻል፣ ፈጣሪ ካላለው ገንዘብ ብትሰሪውም እኮ ዋጋ የለውም። ላኪን ግን አባትሽን በተማርሹ ማዕረግ ቢያይሽ በጣም የበለጠ ይደሰታል ትላታለች ማራዊ። ጽናት ደግሞ እሱማ ልክ ነሽ ልክ ነሽ፣ ግን ደግሞ ለአባቴ ግዴታ መድረስ አለብኝ ትላታለች። ማራዊት ደግሞ ይልቁንስ ከዚህ ሂደሽ ከምትሰሪ እዚህ ትምህርትሽን ተምረሽ የመጨረሻ አባትሽ ወግ ማረግሽን ቢያይ ለአንቺ ትልቅ ነገር ነው ብላ ትላታለች። ጽናትም አዎ ግን እኔ ህይወት የሰጠችኝ ይሄን ብቻ ነው፣ ሌላ ነገር አላስቀመጠችልኝም ትላታ። ይህንን እያለቻት እያለ ማራዊት ወደ ክላሷ ሄደች። ጽናትም ደግሞ ኩሽና እንደተቀመጠች እያለ ማራዊት ቁጭ ባለችበት ቢቲ መጣችና በጣም ተናዳ ምን ታረጊያለሽ እዚህ ምን ሆነሽ ነው ማራዊት ብላ ቢቲን ትጠይቃታለች። እባክሽ ጽናትን ጠይቂያት የት ሄደች ማራዊት ብላት እኔ እሷን ስጠብቁ እያለሁ ወይ ብላ አለቻትና ማራዊት ደግሞ ጽናት ይሄን አትልም አንቺ ነሽ ያልሽው ይህንን እማትል ልጅ ናት ብላ እያለቻት እያለ ጽናት ወደ ጽናትና ናሆም አንድ ሳሎን ላይ ተቀምጠው ለምንድን ነው የማታፋጥንልኝ ፓስፖርቴን? ትንሽ ቀን ቀርቶታል ብለኸኝ አልነበረም ወይ ዘገየ እኮ ብላ እየጠየቀችው እያለ ናሆም ደግሞ ትንሽ ነው የቀረው እኮ ቢቆይ አንድ ወር ነው አንድ 15 ቀን ነው እንጂ ከዚህ በላይ አይቆይም ናሆም ብሎ ለጽናት ይላታል። ጽናት ደግሞ እኔ እዚህ ቤት መቀመጥ አልፈልግም እየተቸገርኩ ነውና አፍጥንልኝ ትለዋለች። ናሆም ደግሞ ይገባኛል ኩሩሚ እኮ እንደሚያስቸግርሽ አውቃለሁኝ ይላታል። ጽናት ደግሞ በጣም ነው የሚያስቸግረኝ ውሃ ለምን ቀጠነ ብሎ የሚናገር ልጅ ነው እያለች እያለ ኩሩሚ መጣና ይቅርታ አቋረጥኳችሁ እንዴ ሌላ ዓለም ላይ ገብታችሁ ብሎ ይለዋል። ሌላ ሙድ ላይ ገባችሁ መስሎኝ አይ ይቅርታ ብሎ ይላል ኩሩቢ። ናሆም ደግሞ የምን ይቅርታ ነው ኩሩቢ ይለዋል። አይ የሌላ ሙድ ላይ የገባችሁ መስሎኝ ነው ሲለው ኩሩቢ ይሄን ብሎ ለናሆም ይመልሳል። ጽናት ተነስታ ስትሄድ ኩሩቢ ወዴ ነው የምትሄጂው? ተቀመጭ ይላታል። ያልጨረስኩት ስራ ስላለ እሱን መጨረስ አለብኝ ብላ ስትለው ኩሩቢ እኔ ስመጣ ነው ወይ ስራው ትዝ የሚልሽ ይላታል። ናሆም ደግሞ ምን እያልክ ነው? ኩሩቢ እዚህ ቤት ለምን እንደመጣሽ ረሳሽው አይደለህ ብሎ እጁን አጣጥፎ ይመልስላታል። ናሆም ደግሞ ኩሩም ኪራ በጣም አበዛኸውሳ ምንድን ነው የምትለው ይለዋል። አረጋጋው እንጂ ምን ሁነህ ነው ይለዋል።
ኩሩቢ ደግሞ ምኑን ላረጋጋው? እኔ አንተ ቤት መጥቼ አንድ ተራ ሰራተኛ እጇን ይዤ ሶፋ ላይ ቁጭ ብዬ ብታገኘኝ ምንድነው የምታስበው ብሎ ይጠይቀዋል። ምን ይሰማሃል ብሎ ለናሆም ይለዋል። ናሆም ደግሞ ምንም አይሰማኝም፣ ተቅርብ ጊዜ ጸባይህ ተቀያይሯል ወይስ እኔንና ጽናትን ማየት አትፈልግም ብሎ ይለዋል። ናሆ ኩሩሜ ደግሞ ለምን ተፈለክ ቤትህ ወስደህ ሰራተኛ አታደርጋትም? ለአንድ ተራ ሰራተኛ የምቆረቆር መስሎህ ነው ወይ ብሎ ኩሩቢ ለናሆም ይመልስለታል። እኔ ጸባዋን ስለማቅ ነው ሞኝ መስላ ገብታ እንዳታበላሽ ብዬ ነው እንጂ ለምን አስራ አትገርፍም ብሎ ኩሩቢ ለናሆም ይለዋል። ጽናት ደግሞ ኩሩቢ ምን ማለትህ ነው ይለዋል። ዝም በይ ይላታል። ዝም በይ ሌባ ኩሩቢ ዝም በይ ሌባ ይላታል። አንዳንድ ጊዜ ስሜታዊ ስንሆን የምንናገራቸው ቃላቶችን እንጠንቀቅ እዚህ ጋር ማለት ነው። አሁን ጽናት ደሃ ነች፣ ምንም የላትም። በእነሱ ውስጥ ስለሆነች ይሄን ያህል ተጽዕኖ ማድረግ የለበትም። ኩሩቢ ትክክል አልሰራህም። ነገ ጧት አንተም ደግሞ ማግኘትና ማጣት በአንድ ፈጣሪና ብቻ ውስጥ ነው ያለውና አንተም ነገ ጧት ማጣት በሰው እጅ ላይ አይደለም፣ ወደን አይደለም። አንድ ሰው ሰራተኛ የሚሆነው ፈልጎት አይደለም። አላህ ሱብሃነሁ ወተዓላ ተለያዞብን እንጂ ማለት ነው። ስለዚህ አንተ አለኝ ብለህ ጽናትን እንደ ተራ ሰራተኛ ብለህ አትቁጠር። በጣም ክፉ ክፉ ቃላቶችን መጠቀም በጣም ለአይምሮ ሸክም የሚሆን ጥሩ አይደለም። አንቺ ዝም በይ አንቺ ሌባ እያልክ እየሰደብካት እያለ የአይምሮ ጠባሳ ቃላቶች አትወሩር ማለት ነው። ኩሩቢ ትክክል አልሰራህም። የዛሬው ቪዲዮ ላይ በጣም ይደብራል። ማለት እኔስ ብሆን ብለህ እዚህ ላይ ወስን። መጥፎ ቃል ተመናገር አንዳንድ ጊዜ መልካም ንግግር ሰደቃ ነው ይባላል አይደል እንዴ? ስለዚህ በእስተ ጥፊ ድረስ ደርሰሃል። በጥፊ እየመታት አይታችኋል። መጨረሻው ቪዲዮ ላይ ማራዊት ታማ እሷ ጽናት የለችበትም እዚህ ጋ ልገዝሽ ስትላት በምትወጂው አባት እጅሻለሁ ልገዝሽ ስትላት ራሷን አሟት ስለነበረ ጽናት ሄዳ ተኛች። እሷ ናሆም ማነች ማራዊት እያጸዳች እያለ ወዲያው ወደቀች። ስትመጣ ቢቲና ኩሩሚ በአንድ ወርቀው ሲያገኟት በጣም ቀወጠችው። ቀወጠው እሱ በተኛችበት ሰዓት እጇን ጎትቶ እንዳያችሁት በይ ተነሽ በይ ተነሽ አንቺ ብሎ ዝብ እያለ በጣም የሚያስጠይፍ ቃላቶች እየተጠቀመ በጥፊ እስከሚመታት ድረስ በመጨረሻው ቪዲዮ ላይ አይታችኋልና ኩሩሚ ትክክል አልሰራህም። ለምን ሰራተኛ ብትሆን ክብር የላትም እንዴ? ናሆም እኮ ብለዋል ያመጣሃት ለጉልበት ሰርታ ልትጠቀም እንጂ ክብሯን ልታዋርዳት አይደለም ብለዋል። እውነት ነው ናሆም ብለዋል። እውነተኛ ነው። አንድ ሰራተኛ እየሰራችበትን ነው የሚከፈላት። ስሟን እና ክብሯን ዝቅ ልትደረግ አይገባም። እዚህ መካከል ላይ ማነው ሁላችንም በሰው ቤት ነን ያለነውና የሰውን ስም ማውረድ በጣም ትንሽ ይደብራልና ኩሩቢ በትክክል አልሰራም። ጽናትን ዛሬ በድላታል። ይቅርታ ጠይቃት ማለት ነው። በዚህ ቪዲዮአቸው ላይ አብቅተዋል። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።